ሰላም ሰላም፣ ጤና ይስጥልኝ ውድ የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዴት አደራችሁ? እንዴት ዋላችሁ? ዛሬ በ part 3 ተከስቻለሁ ማለት ነው። ለማታውቁኝ ኮኪ እባላለሁ። ኮኪ ቲዩብ subscribe፣ share፣ comment እያደረጋችሁ አበረታቱኝ። አዲስ ቻናል ነው። እያንዳንዷን የአረብ ሀገር challenge ኦችን ደስ የሚሉትን የምንወያይበት የምንመካከርበት ነው። እንግዲህ ከ3 ቀን በፊት የገጠመኝ ነገር በሚዲያ ውስጥ ነው የምነግራችሁ። ዛሬ ምን ያህል አንዳንድ ሰዎች መረጃ ይዘው ሲወጡ ምን እንደሚጠቀሙ፣ ምን እንዳተረፉ። ስለዚህ በቲክቶክ መንደር አንድ ወዳጄ የማውቀው እንዲህ ያለ ልጅ ሳውዲ ውስጥ በጣም ችግር ውስጥ ነች እና መፍትሄ ይገኛል ወይ ሲለኝ ልጅቷን ላናግራት ሞከርኩ። ሳናግራት የቢሮ የመጣሽበትን ስልክ ቁጥር፣ እዚህ ያሉትን ስልክ ቁጥር ስላት እያንዳንዷን መረጃ ይዛ ነበር የወጣችሁ። ደስ የሚለው እዚህ ያሉትን ቢሮ፣ ኢትዮጵያ ያሉትን ካስጀመራት ጉዳዩን ጀምሮ ቢሮ ከዋና ማናጀር ድረስ ያለችበትን ቢሮ ፎቶውን የት እንዳለ አድራሻ ሙሉ ይዛ ጽፋ ነበር የመጣችው። ደስ የሚለው ስለዚህ እነኚህ ሰዎች ወደ ሕግም ለማቅረብ እጅግ ቀላል ነበረ። ስለዚህ ልጅቷ የሚረዳ ሰው ብቻ ነበር የምትፈልገው። ስለዚህ መረጃ ስላት ሴትዮዋ ደውላ ቤቷ አልተስማማኝም አዎ ሰውጪ ስትላት ምንድን ያለችት ማነሽ አላቅም ነበረ ምላሹ ያወሩት ወደ እኔ ስትልክልኝ። ከዛ ሴትዮዋን አወራሁት። በዚህ ሰዓት ድረስ ሪፖርት አርግተሽ እማታወጪ ከሆነ ቢሮሽ እዚህ እዚህ ጋር እንደሆነ ይታወቃል። ስለዚህ ማንም ከህግ በላይ የለም ብዬ መረጃውን ማሳየት ነበር በዋትስአፕ ያወራል። ስለዚህ ልጅቷ ውላ ሳታድር ህይወቷ በጣም አደጋ ውስጥ ነበረ። በቀላል መንገድ መረጃ ይዛ ስለወጣች መረጃ ብቻ የት እንዳሉ አድራሻቸውን፣ ስልካቸውን፣ ፎቶ ጭምር ይዛ ስለወጣች ችግሯ በቀላሉ ሊፈታ ችሏል። ውድ የተከበራችሁ በመላው ላይ የምትገኙ ኢትዮጵያውያን ወደ አረብ ሀገር ለሚሄዱ እህት ወንድሞቻችሁ ትክክለኛ የት እንዳሉ፣ ቢሮአቸው የት እንደሆነ፣ ማን እንደላካቸው ትክክለኛ መረጃ እንደዚህ ይዘው ሲወጡ ችግር ውስጥ ሲገቡ እንኳን ችግር ውስጥ ለመውጣት እጅግ ቀላል ይሆናል። ከ location ጭምር እያሳያችሁ እየነገራችሁ ላኩ። በሌላ መልእክት ምንድን ነው? እንደዚህ ወደ አረብ ሀገር የምትልኩት ችግር ላይ ነን ብለው ሲደውሉ በተለይ ደላሎች ቢሮ ያላችሁ ሰዎች እባካችሁን ትኩረታችሁን ለላካችሁ ሰዎች አድርጉ። ምክንያቱም ሰው ነው የላካችሁት። ለእነኚህ ሰዎች ደግሞ ችግር ውስጥ ነን ሲሉ መፍትሄ ልትሰጡ ግዴታ ይላችኋል። ኃላፊነት ወስዳችሁ ነው የምትልኩት። መልእክቴ ነው። ኮኪቲዩብ subscribe፣ share እያደረጋችሁ አበረታቱ። በሌላ ቪዲዮ እስከምንገናኝ bye bye።